الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. يقول نبينا محمد صلى الله عليه وسلم: مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد، إذا اشتكى منه عضو تداعى له سائر الجسد بالسهر والحمى. ወንድሞቼ እንዲሁም እህቶቼ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በተከበረው ሐዲታቸው ላይ ምን አሉ? የሙእሚኖች እኮ ምሳሌ የመዋደዳቸው፣ የመተዛዘናቸው፣ የመረዳዳታቸው፣ አንዱ ለአንዱ የማዘኑና የመራራቱ ምሳሌው መሰሉል ጀሰድ ልክ እንደ አንድ አካል ናቸው አሉ። እንዙሩ ኢላ ሚሳል ነቢይ ሰለላሁ ዐለይሂ ወሰለም። ነቢዩ ዐለይሂ ሰላቱ ወሰላም የሚጠቅሱትን ምሳሌ ተመልከቱ። ሙእሚኖች ስለ መዋደዳቸው፣ ስለ መተዛዘናቸው፣ አንዱ ለአንዱ ስለ መራራቱ ጉዳይ በዚህ መልኩ ስናያቸው እንደ አንድ ሰውነት ናቸው። ኢዘ እሽተካ ሚንሁ ዑድውን፣ ከአካላት ውስጥ አንዱ ሰውነት ቢነካ፣ የሆነ ህመም ቢደርስበት፣ ጣት እንኳን ብትቆስል ማለት ነው፣ የእግርም ሆነ የእጅ ጣት ቢቆስል፣ ተዳዓ ለሁ ሳኢሩ ልጀሰድ፣ ሌላው ሰውነት ሁሉ ይጠራራል። ያዕኒ ጥሪው ለሁሉም ሰውነት ይደርሳል። ህመሙ እግር ጋር ብቻ የሚቀር ነገር አይደለም። ሱብሓነላህ። አንዳንድ ሰው የእግሩ ጣት ላይ ከባድ እንቅፋት መጥቶት ያ ቁስል እንቅልፍ የሚነሳው አለ። ህመሙ እግር ጋር ብቻ የሚቆም ሳይሆን ሌላው ሰውነት ጋርም ይጠራራል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሁሉም ሰውነት ይጠራራል። በምን? ቢሰሃሪ ወልሑማ። ሁሉም ሰውነት ትኩሳት ይሰማዋል፣ ህመም ይሰማዋል። ቁስሉ ያለው እግር ላይ እንኳን ቢሆን፣ ጣት ላይ እንኳን ቢሆን፣ ወይም የሆነ ጫፍ አካላችን ላይ ቢሆን እንኳን ህመሙ እያንዳንዱ ሰውነት ጋር ይዳረሳል። ትኩሳቱ ሰውነት ጋር ይዳረሳል። እንቅልፍ ማጣቱ የጋራ ነው የሚሆነው። እግራችን ብቻ አይደለም። ኢነማ አንዳንድ ጊዜ በትንሽ ህመም ሰውየው እንቅልፍ አጥቶ ያድራል። ይጠራራል ማለት ነው ሰውነት። ሙስሊሞችም እንደዛ ናቸው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በምን መልኩ? አንዱ ላይ የደረሰ ችግር ሌላው ይሰማዋል። አንዱ ሲታመም ሌላኛው ይጨነቃል። አንደኛው የሆነ መከራ ሲደርስበት ሌላኛውም ይሰማዋል። እውነት ርህራሄ ካለ፣ እውነት ሙስሊማዊ እዝነት ካለ ይሰማዋል፣ ያዝናል፣ ይራራል። ሱብሓነላህ። ዛሬ ዓለም ላይ የምናያቸው ነገሮች አሉ፣ የሚያሳዝኑ ነገሮች። ሰው ሐቂቀተን እነዚያን ነገሮች ቢከታተላቸው፣ ልቡን ቢያሰራና እውነት እነዚህ ሰዎች እኮ የእኔ ወንድሞች ናቸው ብሎ ቢያስብ ኖሮ እንቅልፍ ሊያሳጡ የሚችሉ ነገሮች አሉ። ብዙ ሙስሊም ወንድሞቻችን የሚታረዱ፣ የሚሰቃዩ፣ የሚቃጠሉ፣ ሱብሓነላህ፣ አገራቸው ውስጥ እንደ ሁለተኛ ባዳ ተቆጥረው ማለት ነው፣ እንደ ሁለተኛ ዜጋ ተቆጥረው ባዳ ተብለው ከሀገራችን ውጡ ተብለው ኩፋሮች የሚያሰቃዩቸው አሉ። ከሀገራቸው ወጥተው ሱብሓነላህ ሌላ ሀገር ለመድረስ ባህር ለማቋረጥ ታንኳ ላይ፣ ትንንሽ ታንኳዎች ላይ እዚያ ላይ የተንሳፈፉ ባህር ውስጥ የሚሰምጡና ይሞቱ፣ ከረሃብ ሰውነታቸው ጠውልጎ አጥንት ሆነው የሚሞቱ ብዙ ሙስሊሞች አሉ። ሱብሓነላህ። አንዳንድ ሀገሮች ላይ እንደዚሁ የራሳቸው አገር ሆነ ፊልስጢንን ብንመለከት የራሳቸው ሀገር ውስጥ ተበድለው ተጨቁነው እስረኛ ሆነው ሱብሓነላህ ቤት ውስጥ የሚኖረው እንኳን እንደ እስረኛ ሆኖ እየተሰቃየ የሚኖር አለ። የሙእሚኖች ችግር ማያሳስበው ሰው ይሄ ሰውዬ ኢማኑ ሙሉ አይደለም፣ ኢማኑ ደካማ ነው። ነቢዩ ዓለይሂ ሰላቱ ወሰላም የገለጹት ወስፍ የሙእሚኖች ባህሪ ይሄ ነው ብለው የተናገሩት ነገር አይታይበትም። አለዚያማ እውነት የኢማኑ ጥንካሬ ከፍተኛ ደረጃ ሊደርስ ኖሮ፣ እምነቱ ጠንካራ ቢሆን ኖሮ ነቢዩ ያሉት ነገር ይታይ ነበር። مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد። የሙስሊሞች መተዛዘን፣ መረዳዳት፣ አንዱ ለአንዱ መራራቱ ምሳሌው እንደ አንድ ሰውነት ነው ብለዋል። ዛሬ ብዙ ሙስሊሞች ስለ ራሳቸው ጉዳይ እንጂ ስለ ሙስሊሞች ጉዳይ አያሳስባቸውም። የራሳቸው መብላት ነው እንጂ የጎረቤታቸው ሙስሊም ጎረቤታቸው ጾሙን ማደር ምንም አይመስላቸውም።
የራሳቸው መልበስና በየቀኑ ልብስ የመቀያየር ጉዳይ እንጂ የሙስሊም ወንድማቸው ማለትም ልብስ ማጣት መታረዙ ምንም አያስጨንቃቸውም። ብርድ እየመታው የቆሸሸ ልብስ ለብሶ የሚያጥብበት እንኳን አጥቶ ሲሰቃይ ከልብሴ ውስጥ አውጥቼ እስኪ ሰደቃ ላድርግለት የሚለው በጣም ትንሽ ነው። ሱብሓነላህ። ሰርግ ስንሄድ ልብስ እንመርጣለን። የነበረን ልብስ አይ ይሄማ ባለፈው ሰርግ ላይ ለብሼዋለሁ እንላለን። የሆነ ቦታ ድግስ ካለ ድጋሚ መልበስ አልፈልግም ያ የለበስኩትን ልብስ ብለን ሌላ መግዛት እንፈልጋለን። አንዳንዶቻችን አጥቦ እንኳን መልበስ ይፈልግ የለም። ሱብሓነላህ። ሌሎች ግን ሲራቆቱ እያየ ዝም ብሎ የሚያልፋቸዋለን። ምንም አይጨነቃለን። ይሄ የሙስሊም ባህሪ አይደለም። የሙስሊም ባህሪ አንዱ ለአንዱ ማዘን ነው። የሙስሊም ባህሪ አንዱ አንዱን መርዳት ነው። የሙስሊም ባህሪ እውነት መራራት ነው። ነቢዩ ዓለይሂ ሰላቱ ወሰላም እኮ የተራቆቱ ሰዎች የተቸገሩ ሰዎችን ሲያዩ ፊታቸውን የጠቆረው ሱብሓነላህ። የእኛ ነቢይ ዓለይሂ ሰላቱ ወሰላም ብዙ ልብስ የሚያከማቹ ሰው አልነበሩም። ብዙ እህል የሚያከማቹ ሰው አልነበሩም። ብዙ ምግብ የሚያዘጋጁ ሰው አልነበሩም። ኢነማ አንዳንድ ጊዜ ቤታቸው ውስጥ ለ2 ወራት ያክል እሳት ሳይነድ የሚበስል ነገር ሳይኖር፣ አላሁ አክበር፣ አንድም ቀን በ2 ወር ውስጥ አንድም ቀን የሚበስል ነገር ሳይኖር ጨረቃ አይተው እንደገና ሌላ ጨረቃ አይተው እንደገና ሌላ ጨረቃ ያዩ ነበር። 3 ጨረቃዎች ማለት 2 ወር ሙሉ ሞሉ ማለት ነው። ምን ሳይኖር? ቤት ውስጥ የሚበስል ነገር ሳይኖር። ምንድን ነበረ የምትበሉት ተብሎ ሲጠየቁ የነቢዩ ባለቤቶች ቴምርና ውሃ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም የሚሰጧቸውን እንኳን ነፈቃቸውን ግዴታ የሆነባቸውን ነፈቃ ዋጅቡን ይሰጧቸው፣ ያችንም የነቢዩ ባለቤቶች በጣም ሰኽዮች ነበሩ፣ በጣም ደጋጎች ነበሩ፣ በጣም ለጋሶች ነበሩ። ያችንም አውጥተው ሰደቃ ያደርጉ ነበረ። ሱብሓነላህ። ምን ትበሉ ነበር ሲባሉ ሁለት ጥቋቁር ነገሮች ውሃና ቴምር። ቴምር እንበላለን፣ ውሃ እንጠጣለን ለ2 ወር ያክል። ነቢዩ ዓለይሂ ሰላቱ ወሰላም አያከማቹም ቤታቸው ውስጥ። ነዓም ለባለቤቶቻቸው የዓመት ነፈቃቸውን ይሰጧቸዋል። ከዚያ በኋላ ግን ባለቤቶቻቸው ደጋጎች ስለሆኑ ይለግሳሉ። እኚህ ነቢይ የተቸገረን ሰው ሲያዩ ፊታቸው ይጠቁር ነበረ። አንድ ጊዜ ከገጠር ሰዎች መጡ። የሚለብሱት የነበረው ልብስ እንደ በርኖስ ነገር አንድ ጨርቅ ከላይ ከአንገቱ ላይ ብቻ ቀደውት ሰውነታቸው ውስጥ አጥልቀውት ሰውነታቸው የሚሸፍኑበት እንኳን የተሰፋ ልብስ አልነበራቸውም። ልክ እንደ አንሶላ ያለ ልብስ መሃሉን ቀደው እላያቸው ውስጥ ከተውት ጎንና ጎናቸው ላይ አውረታቸው እንዳይታይባቸው የሸፈኑ ሰዎች መጡ። የተራቆቱና የተቸገሩ ሰዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም እነሱን ሲያዩ በጣም አዘኑ። አዛኝ ነቢይ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። አላህ ለዓለማት ረሕመት አድርጎ የላካቸው ነቢይ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ነገር ሲያዩ በጣም አዘኑ። ፊታቸው ጠቆረ። ያ የሚያምር ፊታቸው የእኛ ነቢይ ዓለይሂ ሰላቱ ወሰላም ፊታቸው ወደ ጥቁርነት ተቀየረ። ሱብሓነላህ፣ ከማዘን የተነሳ ወዲያውኑ ቢላልን ረዲየላሁ ዐንሁ አዛን አድርግና ጥራልኝ ሰዎችን አሉ። አዛን ተደረገ፣ ሰዎች ተሰበሰቡ። ሚንበር ላይ ወጡና ነብዩ ኹጥባ አደረጉ። ከእናንተ ውስጥ ከሚለብሰው ሌላ ሌላ ትርፍ ልብስ ያለው ሰው ያምጣ፣ ከሚበላው ሌላ ከቀለቡ ሌላ ተጨማሪ ያለው ሰው ይዞ ይምጣ። ከሁሉም ነገር ጠቀሱ። ከዚያ በኋላ አንድ ሰው መጣና ምን አደረገ? እህል አምጥቶ ነብዩ አጠገብ አስቀመጠ። እሱ ሲጀምር ሌላውን ሰው ተከተለው፣ ተከመረ እህሉ። ነቢዩ ዓለይሂ ሰላቱ ወሰላም ያንን እህል አከፋፈሏቸው፣ ከልብሱም ካገኙት ነገር ሰጥቷቸው። እነዚያ ሰዎች የሚፈልጉትን ነገር ያገኙ ጊዜ የነቢያችን ዓለይሂ ሰላቱ ወሰላም ፊት ፈካ። የነቢያችን ፊት ማብራት ጀመረ። ናም ነቢዩ ዓለይሂ ሰላቱ ወሰላም ሁሌ ውብ ናቸው፣ ውበታቸው አይጠፋም። ነገር ግን ሲያዝኑ ፊታቸው ይቀየር ነበረ። ከውበት ጋር ፊታቸው ይቀየር ነበር። እነዚያ ሰዎች ሓጃቸውን ያገኙ ጊዜ ፊታቸው የበለጠ ፈካ። ሱብሓነላህ። ያ ከፀሐይ ይበልጥ የሚያምረውና የሚያበራው ፊታቸው ደመቀ። በምን ምክንያት? ችግረኞቹ ሓጃቸውን ስላገኙ፣ የተራቆቱት የነበሩ ሰዎች ልብስ ስላገኙ፣ የተራቡት ሰዎች ምግብ ስላገኙ። ሀከዛ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን መተዛዘን፣ መረዳዳት፣ መተጋገዝ ነው እንጂ አንዱ አንዱ ላይ ጨክኖ ሙስሊም ወንድሙ እየተራበ እያየው፣ ሱብሓነላህ፣ አንዳንዱ ሰው ምግብ አቆይቶ ሸቶ በስብሶ ይደፋል። የተረፈውን ምግብ አውጥቶ እስኪ ለሚስኪኖች ልስጣቸው ብሎ እንደመስጠት አንዳንድ ሰዎች ዳቦ አድርቀው የሚጥሉ ሰዎች አሉ። አንዳንድ ሰዎች ምግብ አቆይተው ሲሸት ሲበላሽ ጣለው የሚሉ ሰዎች አሉ።
ሱብሓነላህ፣ እኛ በልተን የተረፈንን እንኳን መስጠት ያቅተናል። የተረፈችንን እንኳን ለድሃ መስጠት ያቅተናል። በዚህ መልኩ እንዴት ነው የምንሆነው? ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ያስተማሩ፣ ነቢዩ ይህንን ነው አደራ ያሉ፣ ነቢዩ ይህንን ነው በተግባር ያሳዩን። ላ፣ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩ መረዳዳት ነው፣ መተጋገዝ ነው። የሙእሚኖች ጥንካሬም በመተጋገዛቸው በመረዳዳታቸው ነው፣ በመተዛዘናቸው ነው። አለዚያማ ኢኽወቲ ፊላህ፣ ወንድሞቼና እህቶቼ፣ እኛ ካልተጋገዝን ካልተረዳዳን ኩፋሮች መጥተው እኮ ዛሬ ሙስሊሙን እያጠመሙት ነው። በዘይትና በዱቄት እኮ እየገዙት ነው። ወልዒያዙ ቢላህ፣ ኢማናቸው ደካማ የሆኑ ሰዎች በገንዘብ እየተታለሉ እየሄዱ ነው። ሙስሊሙ ዘካቱን በሐቂቃ ቢያወጣ ኖሮ፣ እንኳን ትርፍ ሰደቃ አይደለም ግዴታ የሆነበትን ዘካት ቢያወጣ ኖሮ ዛሬ የሙስሊም ችግረኛ የሚባል አናይም ነበረ። ሁሉም ይብቃቃ ነበረ። በእኛ ድክመት ዋጅብን በመተው፣ ዋጅቡን የሰጠ ደግሞ ተጨማሪ ነፈቃ ሊሰጥ እየቻለ አቅሙ እየኖረው ሳይሰጥ በመቅረቱ ምክንያት የምናየው ችግርና መከራ ነው። አንዳንድ ሰዎች ወደ ኩፍር ይሄዳሉ። አንዳንድ ሰዎች ኩፋሮች ይጫወቱባቸዋል። አልደረሳችሁልኝም ይላሉ። ሱብሓነላህ። እኛ አርፍደን እንሄድና እንዴት ከፈራችሁ፣ እንዴት ጠመማችሁ ስንል እነሱ ለምን የት ነበራችሁ እስካሁን፣ የት ነበራችሁ፣ ምን አረጋችሁልን? እነሱ ናቸው መጥተው ጉድጓድ የቆፈሩልን፣ እነሱ ናቸው መጥተው ምግብ የሰጡን፣ ዘይት የሰጡን፣ ዱቄት የሰጡን ይላሉ። ነዓም፣ መቸገር ወደ ኩፍር ለመግባት ዑዝር አይደለም። ሰውየው ለምን እከክ ሰውነቱ ላይ ወጥቶ ማከኪያ ለምን አያጣም? ሚበላው አጥቶ ቅጠል ለምን አይበላም? ማደሪያ አጥቶ ለምን ዛፍ ስር አይተኛም? ሚንተራሰው አጥቶ ለምን ድንጋይ አይንተራስም? በረሃብ ተቸግሮ ቢሞት ይሻለዋል እስልምናውን ከሚያጣ። በምንም ምክንያት ዲኑን መተው አይፈቀድለትም። ነዓም፣ ነገር ግን አንዳንዶች አግዘው ማዳን ሲችሉ ሳያረጉ በመቅረታቸው ምክንያት ብዙ ሰዎች ወደ ኩፍር የሚሄዱ ሰዎች አሉ። ኢኽወቲ ወአኸዋቲ፣ ወንድሞቼ እህቶቼ፣ እንተጋገዝ፣ እንረዳዳ። ለአላህ ብለን ለማንም ብለን ሳይሆን በኢኽላስ ሙስሊም ወንድሞቻችን እናግዛቸው። ህመማቸው ህመማችን ይሁን፣ ሲያማቸው ይመመን፣ ሲሰማቸው ይሰማን። የእነሱ ቁስል እኛም ቁስል ሆኖ ይመመን። ያኔ እውነተኛ ሙስሊም ወንድማማቾች እንሆናለን። እውነተኛ ነቢዩ ዓለይሂ ሰላቱ ወሰላም የገለጿቸው ምሳሌዎች እንሆናለን። አላሁ ተዓላ በሰማነው የምንጠቀም ያድርገን።